ዘላለም ሥላሴ የእግዚአብሔር ልጆች እንዴት አደራችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ። እንግዲህ በእግዚአብሔር ቸርነት የዛሬው ቀናችን ለእኛ የተለየ ነው። ምክንያቱም ዛሬ በዓላችን ምንድን ነው? ምንድን ነው ዛሬ ያሰባሰበን? ከሰንበቱ ውጭ ምን በዓል ነው? አቤት፣ እስቲ ሁላችሁም አንድ ላይ በሉት። አዎ፣ የቆራቢዎች ማህበር ወይም ማህበረ ቆራቢያን በደብራችን በቨርጂኒያ በመካነ ስብሐት ቅዱስ እስጢፋኖስ ወቅድስት ልደታ ለማርያም ቤተክርስቲያን ይህ ማህበር ዛሬ ሶስተኛ ዓመታዊ በዓሉን እያከበረ ይገኛል ማለት ነው። እስካሁን የጸሎተ ኪዳኑን ጉዳይ ፈጽመናል። ከዚህ በኋላ ደግሞ ወደ ቅዳሴ ነው የምንሄደው። ሁላችሁም ስትደውሉልኝ ለጸሎት እንደነገርኳችሁ ቅዳሴ ላይ ነው ጸሎት የምናደርገው፣ የመጨረሻውን ጸሎት ብያችኋለሁ። ምክንያቱም ሌላ ጊዜ በየግል ስትደውሉልኝ ምን ጸሎት የምናደርገው ብዙ ስላልሆናችሁ ነው። ዛሬ ግን ከስራም ጋር ከእያንዳንዳችሁ ጋር የምናደርግበት ጊዜው ስላልነበረም ጭምርም እንደገና ስርዓቱም ያዛል። ከቅዳሴ በፊት ያው አሜሪካ ስለሆነ ሩጫ ላይ ስለሆነ ነው እንጂ ለቆራቢያን የሚጸለይ ጸሎት አለ። ግን እንደዚህ እንደኛ ደብር ያሉት ሌሎችም አድባራት እሱን አንጸልየውም። ለምን? ሩጫ ነው፣ ሩጫ ነው። ብዙ መሀል ላይ ብዙ ቃለ እግዚአብሔር የሚዘለሉ አሉ። ዞሮ ዞሮ ግን እንደ አቅማችን እናሟላለን። መጀመሪያ ላይ ይባል እንጂ ቅዳሴው መጨረሻ ላይ ይባላል። ሁለት ጊዜ ስለሚባል ነው። ጸሎተ ንስሐ ነው። ስለዚህ አሁን ጸሎተ ንስሐውን ለቆራቢዎች የሚጸለይ ጸሎት ነው። ለሌሎች ቆራቢ ላልሆኑ በንስሐ ላሉ አይሆንም ማለት አይደለም። ጸሎት ለሁሉም ይጠቅማል። እዚህ ውስጥ ያላችሁት 90% ቆራቢዎች ናችሁ። 10% ነው ቆራቢ ያልሆናችሁ። እናንተም በንስሐ ስለሆናችሁ እዚህ ውስጥ ንስሐ ያልገባ ሰው የለም እና ይሄ እግዚአብሔር የተመሰገነ ይሁን። በነገራችን ላይ ቁርባን በየጊዜው ቤተክርስቲያን ቆረቡ ቆረቡ የምትለን ወይም የምንቆርበው አሁን ብንቆርብ መንግስተ ሰማያት የምንገባ ባንቆርብ መንግስተ ሰማያት የማንገባ ሆኖ አይደለም። እየሰማችሁኝ ነው? ይሰማችኋል? አዎ ቁርባን ለመንግስተ ሰማያት የሚያበቃ ነው። አዎ ስጋ ወደሙ ለገነት የሚያበቃ ነው። አዎ ስጋ ወደሙ ያልተቀበለ ሰው ገነት አይገባም፣ መንግስተ ሰማያት አይገባም። ስጋ ወደሙ የተቀበለ ሰው ደግሞ የገነት ደጅ የመንግስተ ሰማያት በር ይከፈትለታል። በነገራችን ላይ የመግቢያ ንግግር ነው። አሁን ስብከት አይደለም፣ የስብከት ጊዜ አይደለም። አሁን በኋላም የለንም። ከኛ በኋላ እንግዲህ አከራዮቻችን ደግሞ ዛሬ የራሳቸው መርሃ ግብር ስላላቸው ብዙም ሳንጣደፍ ግን ብዙም የምንዝናናበት ሰዓት የለንም። በዚያ መንገድ ነው የምንሄደው። ምን ማለት ነው? አሁን ቆረቡ የምትለው ቤተክርስቲያን ለመንግስተ ሰማያት አይደለም ማለት እርግጥ ነው፣ ለመንግስተ ሰማያት ነው ማለት ግን የፈለግኩት መጀመሪያ ሁላችንም የተዋሕዶ ልጆች ወንዶች በ40 ሴቶች በ80 ስጋ ወደሙ ተቀብለናል። በሱ ነው መንግስተ ሰማያት የምንገባው ያኔ በተቀበልነው። ሌላ ጊዜ ደጋግመን የምንቀበለው አይደለም መንግስተ ሰማያት የሚያገባን፣ አንድ ጊዜ የተቀበልነው ነው። አንዳንድ ሰዎች ስጋ ወደሙ ሳይቀበል ሞተ፣ ሳትቀበል ሞተች ወይኔ ብለው ይሰጋሉ፣ ይፈራሉ። በፍጹም ፍርሃት የለውም። ያ የመጀመሪያው ገነት ያስገባል። ነገር ግን መሀል ላይ ኃጢአት እንሰራለን። ቁረቡ ቁረቡ የምትለው ቤተክርስቲያን ከኃጢአት እንድንላቀቅ ነው። በሰራነው ኃጢአት ደግሞ ቅጣት አለ፣ ቅጣት ያመጣል። ስለዚህ ከዚያ ቅጣት ነፃ ለመሆን ነው እንጂ አንድ ጊዜ የተቀበልነው ልጅነት ማኅተመ ክርስትና እሱ ነው መንግስተ ሰማያት ገነት የሚያስገባል። መሀል ላይ የሚሰሩ ኃጢአቶች ግን ቅጣት አላቸው። አዎ ከዚያ ቅጣት ለመዳን ነው ስጋ ወደሙ የምንቀበለው ማለት ነው። አምላካችን እግዚአብሔር በቸርነቱ ቅዱስ ስጋውንና ክቡር ደሙን እኛ ተገብቶን አይደለም ወገኖቼ። እኛም እዚህ በመቅደስ ቀድሰን ስንቆርብ እናንተም ደግሞ በቤተ ክርስቲያን ውስጥ ሆናችሁ አስቀድሳችሁ ስትቆርቡ ሁላችንም ስጋ ወደሙ ለእኛ የሚሆነን ሆኖ አይደለም፣ ለእኛ አይሆነንም። ስጋ ወደሙ ለእኛ አይደለም ለቅዱሳኑም አይሆናቸውም። ምክንያቱም እግዚአብሔር ነዋ። እንዴት እግዚአብሔርን ሰው ችሎ ይሸከማል? እንዴት ይቀበላል ችሎ? ቅዱሳንም በቅድስናቸው አይደለም፣ እንዲያው በቸርነቱ ነው። እኛማ በኃጢአት የወደቅን በኃጢአት የተዳደፍን እንዴት አለኛማ አይገባንም። ግን ቅዳሴያችን ላይ ሁልጊዜ የምንለው አለ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልን መታገል አለብን። ቤተ ክርስቲያን ትላችኋለች፣ ታገሉ። እኛ ስንታገል እግዚአብሔር ያግዘናል። ሁልጊዜ በቸርነቱ የሚመራን እግዚአብሔር የተመሰገነ ይሁን።
የቅዱስ እስጢፋኖስ ረድኤት በረከት፣ የእመቤታችን የቅድስት ልደታ ለማርያም ረድኤት በረከት በሁላችን ላይ ይሁን። አሁን የንስሐውን ጸሎት እየጸለይን ቀጥታ ወደ ቅዳሴ ነው የምንገባው። ለጸሎት ተነሱ። ይቅርታ፣ ቅድም ስትሰግዱ አትስገዱ ያልኳችሁ ነገር አለ። እሱንም አሁን መናገር እፈልጋለሁ። ጸሎታችን መሀል ላይ ብዙ አሜን አሜኖች አሉት። ቅዳሴም ላይ አሜን አሜን የሚባልበት ክፍል አለ። ኪዳንም ላይ አለ። አሜን በተባለ ቁጥር አይሰገድም። አሜን በተባለ ቁጥር ግን ጎንበስ ይባላል። እያያችሁኝ ነው? ታያላችሁ። አሜን ሲባል በዜማም ይሁን እንዲሁ እንዲህ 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 ነው፣ ወለዓለመ ዓለም አሜን፣ ወለዓለመ ዓለም አሜን እንዲህ ነው። የመጨረሻዋ ላይ ግን መሬት ሰግዶ አሜኑ አሜን ከተባለ በኋላ መሬት መስገድ ይቻላል። መቼ? ኪዳኑ ሲያልቅና ቅዳሴው ሲያልቅ አሜኖች መጨረሻ ላይ እነሱ ላይ መሬት መስገድ ይቻላል እንጂ መሀል መሀል ላይ ያለው አይሰገድም። ወደ ጸሎቱ እንሄዳለን። አሁን ይህ ጸሎት ሲጸለይ አንገታችሁን ብቻ ዝቅ ዝቅ ታደርጋላችሁ። የንስሐ ጸሎት። አቤቱ ዓለሙን ሁሉ የያዝክ ጌታችን እግዚአብሔር አብ፣ የነፍሳችንንና የሥጋችንን የደመ ነፍሳችንን ቁስል የምታድን በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ መሰረት ነህ፣ በዚችም መሰረት ላይ ክብርት ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰረው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶቹም ሴቶቹም ባሮችህ ሁሉ በየስማቸው የተፈቱ ነፃ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔም በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶችንና ወንድሞችን እህቶችንም አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የምሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሶስት በሚሆን በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነፃ የሚወጡ ይሁኑ። ኃጥእ በደለኛ በመሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንን ግለጥላቸው። አቤቱ ኃጢአታቸውን ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና መዓትህ የራቀ ምሕረትህ የበዛ እውነተኛም የምትሆን የኔን ኃጢአቴን አስተስርይልኝ። ወንዶችንም ሴቶችን ባሮችህን ከኃጢአት ሁሉ ከመርገም ሁሉ ከበደል ሁሉ ወንዶችንም ሴቶችን ባሮችህን ከመርገም ሁሉ ከበደል ሁሉ አድናቸው። በቃላችንም ቢሆን በሀሳባችንም ቢሆን በስራችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። የጳጳሳቱን አለቃ አቡነ ማትያስን፣ ብፁዕ የሚሆን ሊቀ ጳጳሳችን አቡነ ፋኑኤልን አስባቸው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። አቤቱ ሀገራችን ኢትዮጵያን አስባት። የሚጣሏትና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን፣ ቀሳውስቱና ዲያቆናቱን፣ አንባቢዎቹንና መዘምራኑን፣ ደናግሉንና መነኮሳቱን፣ ባልቴቶቹንና አባት እናት የሞቱባቸውን ወንዶቹና ሴቶቹን፣ ሽማግሌዎቹና ልጆቹን ክብርት በምትሆን በዚች ቤተክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። እኛንም ከኃጢአት ሁሉ ከመርገም ሁሉ ከበደል ሁሉ በሐሰትም ከማል ሁሉ ከመገዘትም ሁሉ ከክደትም ሁሉ አድነን። በክደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ ሁሉ እስከ ዘላለም ወንድቅ እንሸሽም ዘንድ አቤቱ ፈቃድህን ወደንም እንሰራልህ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ። ቅዳሴያችንን አምላካችን እግዚአብሔር ይቀበልልን፣ ከቀሳፊ መልአክ ይሰውረን፣ የቸርነቱን ስራ ይስራልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።